بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሃ እስላማዊ ስቱዲዮ።
የአላህ ሱብሓነሁ ወተዓላ ወልዮች እነማን ናቸው? አይዋ፣ ምናልባት አንድ ሰው ወልይ ማለት ምን ማለት ነው ካለ ቋንቋ ትርጉምን ካልፈለገ በስተቀር በቁርአን ውስጥ የተቀመጠ ነገር ነውና ምንም የምናገላብጠው መዝገበ ቃል አይኖረንም። ወልዮች ምንድን ናቸው ሲባል በአሁኑ ሰዓት ሰዎች የተለያየ ምልከታ አላቸው። የተወሰነው ሰው ወልይ ሲባል በጣም ልብሱ የቆሸሸ፣ አንዲት ብጣሽ ቅጠል በእጁ ሁሌ የማትለየው፣ ምናልባት እንደ እብድ ሰዎች ሊሳደብ ይችል ይሆናል። ከዚያም አልፎ ተርፎ ቤቶች ውስጥ ይገባና አንዳንዴ ወይ ገጠር ውስጥ ቡና አፍሉ ብሎ ከዛ በኋላ እንደዚህ እንደዚህ ካላደረጋችሁ ጉዳችሁ ነው ብሎ አስፈራርቶ የሚወጣ ሊሆን ይችላል። ተጠንቀቁ በሽታ ሊመጣ ይችላል ምናምን ብሎ የሆነ ነገር ጠቁሞ የሚወጣ ወልይ ነው፣ የሆነ ሩቅ ነገር ያውቃል፣ ግን ራሱን ለመደበቅ ብሎ ነው ቆሻሻ ልብስ የሚለብሰው እንደዚህ ለየት የሚለው ብሎ ያስባል። ይሄ አይነት አመለካከት መሰረትም ሆነ ምሰሶ የለውም ከዲን። ምክንያቱም ወልይ ማለት በአላህ ስብሐነሁ ወተዓላ አገላለጽ መሰረት የአላህን ትእዛዝ የሚፈጽም ነው። ይህንን ማብራሪያ ለማንም አልተውም። ምን ይላል አላህ ሱብሓነሁ ወተዓላ? አላ ኢነ አውሊያ አላሂ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን አለዚነ አመኑ ወካኑ የተቁን። እነዚያ ያመኑ እሱን ደግሞ የሚፈሩ የሆኑ። ማንኛውም ሙእሚን የሆነ ሰው በኢማኑ ልክ የአላህ ወልይ ነው። ማንኛውም አላህን የሚፈራ ሰው በአላህ ፍራቻው ልክ እሱም ወልይ ነው። ተአምራት ለየት ያሉ ነገሮች መታየት አያስፈልጋቸውም ወልይ ለመሆን ማለት ነው። ምናልባት በእጁ ላይ የተለየ አዲስ ነገር ከሚታይበት አላህ ከራማ ከሚሰጠው ወልይ የበለጠ አላህ ዘንድ ከፍተኛ ደረጃ ያለው ከራማ በግልጽ የማይታይበት ሰው ሊሆን ይችላል። አላህ ዘንድ ያለው ደረጃ ሌላ ጉዳይ ነው፣ ከራማ ሌላ ጉዳይ ነው። አንዳንድ ጊዜ እንደዚያ ሊሆን ይችላል። ከዚህ አንጻር ሸይኹል ኢስላም ተይሚያ እንደሚገልጸው እንዲህ ለየት ያለው አላህ ሱብሓነሁ ወተዓላ ለአንዳንድ ምርጥ ወዳጆቹ በሆኑ ምክንያቶች የሚሰጣቸው ከራማ በታቢዒዮች ዘንድ የበለጡ ብዙ ነበሩ፣ ከሰሃቦች ዘንድ የበለጠ አለ። ታሪኮችን ብናስተውል የተዘገቡትን በዚህ ላይ ብናጠና ይህንን እውነት ሆኖ እናገኘዋለን። ምክንያቱ ምንድን ነው? ምክንያቱም አላህ ሱብሓነሁ ወተዓላ ለአንድ ባሪያው ይህንን ከራማ የተባለውን ለየት ያለ ነገር የሚሰጥበት ብዙ ምክንያቶች አሉ። ከነሱ መካከል አንድ እሱንና ይህንን የሚያዩ ሰዎችን በኢማን ላይ እርጋታ ለመስጠትና ለማጽናት ነው። ለየት ያለ ነገር ሲሆን ይሄ ያንን መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም በመከተሉ የተሰጠውና የተጎናጸፈው መልካም ነገር መሆኑን አምኖ ኢማኑ ይጠነክራል፣ ይጸናል፣ የሚያየውም ሰው እንደዚህ። ስለዚህ በታቢዒዎች ጊዜ ብዙ ነበር። ለምን ማን ነው የበለጠ ጽናት የሚያስፈልገው? ሰሃቦች ናቸው? ታቢዒዎች ናቸው? ታቢዒዎች ናቸው። ሰሃቦች ብዙ አያስፈልጋቸውም ጽናት ማለት ነው። ከዚህ አንጻር ከራማዎች ብዙ አልነበሩም ይላል ሸይኹል ኢስላም ተይሚያ ከታቢዒዎች አንጻር ሲታይ ማለት ነው። ግን ምክንያቱ አሁን ያልኳችሁ ብቻ አይደለም። ከራማዎች በብዙ ምክንያት አላህ ሱብሓነሁ ወተዓላ ለወልዮች ከራማ ይሰጣል። ይሄ ከራማት አውሊያ የሚባለው ነገር አህሉ ሱና ወል ጀማዓ በአጠቃላይ ያጸደቁት ነገር ነው። ይህንን ኢንካር የሚያደርጉት ሙዕተዚላዎችና የመሳሰሉት ናቸው። ለምን ይሄ ቢረጋገጥ ኖሮ ምናልባት ከነብይ ጋር ያመሳስላል እና ሰው እንዴት ይለያል ይላል። ይሄ በጣም ሞኝነት ነው። ምክንያቱም ነብይ አላህ ሱብሓነሁ ወተዓላ የሚሰጠው ተአምር ይሄ አያት በራሂን የሚባለው ተአምር መዕዲዓይ ንቡዋ ነው የሚመጣው። ነብይ መሆኑን እያሳወቀ ተከተሉኝ ከአላህ ዘንድ የተላኩኝ ነብይ ነኝ። ይሄ ግን ወልይ የተባለው ሰውዬ ምናልባት እኔ ነብይ ነኝ ቢል ወልይ ረሕማን መሆኑን ቀርቶ ወልይ ሸይጣን ይሆናል። ከረሱል ሰለላሁ ዐለይሂ ወሰለም በኋላ የሚላክ ነብይ የለምና ማለት ነው። ስለዚህ ሰዎች ሊመሳሰልባቸው አይገባም ማለት ነው። ከዚህ አንጻር አንዳንድ ዑለማዎች እንደሚጠቅሱት ልዩነቱ በጣም ቀላል ነው መለየቱ። ሁልጊዜ ኢማኑ ከፍ ያለ የአላህን ህግጋት የሚጠብቅ ሰው ራሱን ከፍ ከፍ የማያደርግ ታዛዥ የሚተናነስ ሰው የሆነ ነው የአላህ እውነተኛ ባህሪ፣ የአላህ ሱብሓነሁ እውነተኛ ባሪያ። ይህን የሚቃረን ነገር ካገኘ ጠርጥሮ ይገባል ማለት ነው። በመሰረቱ ምንም እኮ የሚያመጣው ነገር የለም ማለት ለኛ የሚጨምርን ነገር ይሄ ሰውዬ ለምሳሌ በአየር ላይ መብረር ይችላል ቢባል እሺ ምን ይጠበስ? ቆይ በረረ፣ ምን እናምጣ? ምን እናድርገው? ምንም አናደርገውም እኮ ምንም የሚቀርም የሚጨምርም ነገር የለም። ሰዎች የተለየ ነገር አለን ተአምር አለን ብለው ለምሳሌ ቢፎክሩ ሳይፎክሩ እንኳን እውነተኛ የአላህ ባሪያ ሆነው አላህ ሱብሓነሁ ወተዓላ እንዲህ አይነት ተአምር አጎናጽፏቸው ቢሆን ለኛ ምንድን ነው የሚጨምርልን ነገር የሚቀንስብን ነገር የለም። በቃ ወደደን ጠላንም ከረሱል ህግ አንወጣም ማለት ነው። ይሄ ሰው በአየር ላይ ስለበረረ ተብሎ የምንተወው አላህ ግዴታ ያደረገብን ነገር የለም፣ የምንሰራውም ወንጀል አይኖርም፣ ምንም ለውጥ የለውም ማለት ነው። ከዚህ አንጻር ይሄ መታወቅ አለበት። ግን ይሄ ከመሆኑ ጋራ ሁለቱን መለየት የግድ ብዙ ማስተዋል ላይፈልግ ይችላል። ምክንያቱም የውሸት እንኳን የአላህ ሱብሓነሁ ወተዓላ ቅርብ ባሮች ነን የሚሉና የሚያጭበረብሩ ሰዎች አንዳንድ የተለዩ ነገሮችን ሊያከናውኑ ይችላሉ፣ ከጂኖች ጋር በመመሳጠርና በመሳሰሉት ነገሮች ማለት ነው። ከዚህ አንጻር ዑለማዎች በአጠቃላይ የሚመዝኑበት ሰውየውን እውነተኛ የአላህ ወልይ መሆን አለመሆኑን ለመለየት ከሚጠቀሙበት እውነተኛ ሚዛን ዋነኛው ነገር ምንድነው? የሰውየውን ስራ መመልከት ነው። የአላህን ህግ የሚያከብር፣ አላህ ያለውን የሚፈጽም፣ የከለከለውን ነገር የሚከለከል አይነት ከሆነ ጥሩ የአላህ ወልይ ነው። ከዛ አላህ ይጨምርለት ነው። ሌላ ምንም እናደርገው ነገር የለም። ካልሆነ ደግሞ ያው ከሱ መጠንቀቅ ነው። አዲስ ነገር አይኖርም ማለት ነው። በሸሪዓችን የሚጨመር የሚቀነስ ነገር የለም። ወልይም ይሁን ጅንይም ይሁን ሁሉም የረሱል ላ ሰለም ህግ ታዛዥ መሆን አለበት። ወደደም ጠላም ከዚህ መውጣት ይቻላል ብሎ ያሰበ በዑለማዎች ሙሉ ስምምነት መሰረት ካፊር ነው፣ ወንጀለኛ ነው የሚባለው። ከረሱል ህግ መውጣት የሚቻልላቸው የተወሰኑ ሰዎች አሉ ብሎ የሚያምን ካለ ይሄ ኩፍር ነው። ማንም ይሁን ማን ማለት ረሱል ሰለም የተላኩት ለማን ነው? ለዓለም ነው አይደለም? وما أرسلناك إلا كافة للناس بشيرا ونذيرا። ከዚህ አንጻር ለምሳሌ አሻፊዒ መሐመድ ብን ኢድሪስ አልኢማም አንድ ጊዜ አለይት ብን ሰዕድ አልሚስሪ አልኢማም አልማዕሩፍ እሱ ስለተናገረው አንድ ንግግር ደረሳቸው። ምንድን ነው እሱ? አንድ ሰው ለምሳሌ ውሃ ላይ እንኳን ሳይሰምጥ በእግሩ ልክ መሬት ላይ እንደሚሄድ ወይ የብስ ላይ እንደሚሄድ ሲራመድ ብታየው ስራውን በቁርአንና በሐዲስ ሳትመዝነው በፊት ምንም ቦታ እንዳትሰጠው አለ። ኢማም ሻፊዒ እንደዚህ ብሏል። ለይት እኮ አሁን የተሰማውን ንግግር ብሏል ሲባሉ ለቀድ ቀሰረ ለይት አሉ። በደንብ አልተናገረም፣ ይቀረዋል፣ በቂ አይደለም ይሄ ንግግር ማለታቸው። በውሃ ላይ መራመድ አይደለም በአየር ላይ ቢበር ራሱ ስራውን በቁርአንና በሐዲስ እስከምትመዝን ድረስ ምንም ነገር እንዳትለው ሻፊዒ። እዚህ ዋናው ነገር እሱ ነው ማለት ነው። በአየር ላይ መብረር ሊከሰት ይችላል ያለን ጂኖች ይዙታል፣ ምንም እኮ ችግር የለውም። ጂን ማለት እኛ የማናየው ፍጡር ነው አይደለም? አንዳንዶችን አላህ ሱብሓነሁ ወተዓላ እኛ ከሰጠን ኃይል ቁሳዊ ኃይል በላይ ሰጥቷቸዋል። መብረር የሚችሉ ይኖራሉ ለምሳሌ የመሳሰሉ እና አንዱ በዚህ ጋር ይዘዋል፣ አንዱ በዚህ ጋር ይዘዋል፣ ይዘውት ይበራሉ። ምንድነው ችግሩ? ግልጽ ነው። ልክ በአውሮፕላን እንደሚሄደው ይሄን ያደርጋል። ሸይኹል ኢስላም ተይሚያ ስለዚህ አይነት ነገሮች ብዙ ይጠቅሳል። ከሚጠቅሳቸው ነገሮች መካከል አንዳንድ ጊዜ እነዚህ ጂኖች እንዲህ አይነት ተአምራት ለእንደዚህ አይነት ሰዎች የሚሰሩት ከነሱ ጋር ተመሳጥረው ነው። የሆነ ወንጀል ካልሰራላቸው ወይ በአላህ ካልካደ በስተቀር እንዲህ አይነት ተአምር አይሰጡትም። ጂኖች መጥተው ዝም ብሎ እንዲሆን አይነት ነገር አይሰጡትም። ሲሕር ለምሳሌ ሳሒሮች ሰዎችን የሚጎዱ ድግምት የሚሰሩ ሰዎች ሳይከፍሩ በስተቀር በፍጹም ሲሕር ሊሰራ አይችልም። ሸርጡ ነው ማለት ነው። ጂኖች ይሄን ነገር እሺ ብሎ አይሰሩላቸው በአላህ እስካልካዱ ድረስ። አንደኛው ይዘውት ሄዱ። መሬት ሲመለከት በጣም ደንቃየነ لا إله إلا الله አለ። የተውሂድ ንግግር እዛ ቦታ ሲነገር ደግሞ ጅኖቹ አይኖርም በቦታው፣ ለቀቁት። ከዛ ፈረጠ። على كل حال ይሄ አይነት ነገሮች ብዙ ናቸው፣ እንደዚህ አይነት ነገሮች ማለት ነው። በጥቅሉ አንድ ሰው ምንም አይነት ነገር ቢያሳየን ያ ነገር ምንም ቦታ የለውም። ትልቁ ነገር አልኪታብ ወሱና ነው፣ ቁርአንና ሐዲስ ነው መመዘኛችን፣ ምንም ነገርን የምመዘንበት ማለት ነው። ግን እንደ ፋይዳ እንድጠቀም የምፈልገው ነገር አለ። ምንድን ነው? እንደዚህ አይነት ለየት ያለ ነገር መስራት እንችላለን የሚሉ ሰዎች፣ ታምራት እናሳያለን የሚሉ ከአላህ ሕግ የወጡ ሰዎች ከሆኑ የሚያሳያቸው ነገሮች በአጠቃላይ በጥቅሉ ስታዩ ለይሰ ኻሪጀን عن مقدور أو عن جنس مقدور البشر። በጥቅሉ ስታዩ ሰዎች ወይም الحيوانات ህይወት ያላቸው ነገሮች በጥቅሉ መስራት ከሚችሉት ነገር የወጣ አይደለም፣ አዲስ ነገር አይደለም ማለት ነው። بخلاف آيات الأنبياء የነቢያት ሙዕጂዛ ተአምር ከሰዎች ችሎታ ሙሉ ለሙሉ የወጣ ነው። አይነት የለውም፣ አምሳያ የለውም ማለት ነው። ለምንድን ነው እንደዚህ ናቸው? ለምሳሌ ቅድም ያልኳቸው በአየር ላይ መብረር የሚባለው የትኛውም ነብይ ከአላህ ዘንድ የተላኩኝ ነብይ መሆኔን እንድታረጋግጡ ከማሳያችሁ ተአምር መካከል በአየር ላይ መብረሬ ነው ብሎ የበረረ አታገኙም። ለምን እንደሆነ ታውቃላችሁ? ወፎችም ይበራሉ ማለት አውሮፕላንም ይበራሉ በአሁኑ ሰዓት። ለዚህ ነው በጥቅሉ ሌሎች እንዲህ አይነት ነገሮችን የሚሰሩ ፍጡራን ታገኛለህ፣ እነዚህ ሰዎች የሚሰሩት ብትመለከት። ነገር ግን የነቢያትን ሙዕጂዛ የሚባለውን በቁርአን በሐዲስ ላይ በዚህ አገላለጽ ባይመጣም አያት ወይም በራሂን የሚባለውን ስትመለከት ለየት ይላል። ምንድን ነው ለየት የሚያደርገው ነገር? ሰዎች ወይም ፍጡራን በአጠቃላይ ከሚችሉት ለየት ያለ ነገር ነው። እንደ ምሳሌ ምናልባት ጥያቄ ሊነሳ ይችላል። አሁን ሙሳ ለምሳሌ አላህ ሱብሓነሁ ወተዓላ በትር ሰጥቷቸዋል፣ ሌሎች ተአምራት ሰጥቷቸዋል። ግን የእነሳቸው ተአምራት እኮ ያው እባብ ያደርጉታል። እነዚያ መጀመሪያ ከሃዲ የነበሩት ድግምተኞችም የተወሰኑ ነገሮችን እየወረወሩ ክሮች ምናምን እባብ ያደርጉት ነበር ሊባል ይችላል። ምንድነው ልዩነቱ? ያው ተመሳሳይ ነው። የእሳቸው ተአምር ሆኗል፣ ድግምት አይደለም እናውቃለን። ግን ያው ሰዎች ከሚሰሩት ጋር ተመሳሳይ አይደለም ወይ ሊባል ይችላል። ላ፣ እንደሱ አይደለም ነገሩ።
ይለያል። ምንድነው የሚለየው? አንደኛ እነዚያ ድግምተኞች ሲወረውሩ የነበረው ገመዱ ራሱ ወደ እባብነት ተቀይሮ አይደለም፣ በፍጹም ሊሆን አይችልም። ነገር ግን የሰዎች አይን ላይ የሚሰሩት የማጭበርበር ስራ ነው። አላህ Subhanahu Wa Ta'ala ስለ ሲሕራቸው ሲናገር ምን አለ? ሰሐሩ አዕዩነ ናስ። ተመልከት፣ የሰዎችን አይን ምን አደረጉ? ደገሙት። አይን ላይ ነው ችግሩ ማለት ነው። ሰሐሩ አዕዩነ ናስ ወስተርሀቡሁም ወጃኡ ቢሲሕሪን ዐዚም፣ ትልቅ ሲሕር ይዘው መጡ። ሌላ ቦታ ላይ እንደሚለው ሙሳ ሲፈሩ የዛን ጊዜ ማለት ነው ምንድን ነው يخيل إليه من سحرهم ነው የሚለው። ልብ አድርጉ፣ ይሄ መስአላ ኺላፍ አለው። ብዙ ዑለማዎች የሚሉት ሲሕር ሐቂቃ አለው ይላሉ። የተወሰኑት ደግሞ ተኽይል ብቻ ነው ማስመሰል ነው እንጂ ቀጥታ ጉዳት አያደርስም ያለው። ነዓም፣ ይሄ አባባል የሆነ ግጭት የለውም በመሰረቱ። አንዳንድ ጊዜ ሲሕር ማስመሰል ብቻ ነው አይን ላይ የሚሰራ ነው። አንዳንድ ጊዜ ደግሞ ቀጥታም ጉዳት አለ። ጉዳት የለውም ብሎ ሙሉ ለሙሉ ኢንካር ማድረግና ማስወጣት ይሄ ብዙ ጊዜ ከሙዕተዚላዎች የተወሰደ መዝሀብ ነው። እንዲህ አይነት ቦታ ላይ ከራማት ምናምን ነገር ላይ እነሱ ታውቃቸዋላቸው። መዝሀባቸው ብዙ ጊዜ የታወቀ ነው። ኢንካር ነው የሚያደርጉት፣ አይቀበሉም። እንዲህ ለየት ያለ ነገር በጥቅሉ ማለት ነው። ለማንኛውም እነዚህ ሰዎች የሆነ የተለየ ነገር አላመጡም። ምንድነው አይን ላይ የሰሩት ተንኮል ነው። ምናልባት ቀጥተኛ እውነተኛ እባብ እንኳን ቢሆን እነዚህ ነገሮች ከሌላ ቦታ የመጡ እባቦች ናቸው። ማለት ጂኖች ለምሳሌ ወዲያው የተወረወረውን ገመድ ቀይረውት ሊሆን ይችላል ማለት ነው። ወይ ደግሞ ራሳቸው እባቦቹ ጂኖች ሊሆን ይችላሉ። እባብ መሆንና መመሰል ስለሚችሉ አንዳንድ የሙሳ ከብዙ ተአምራት የበለጠ ትልቅ ተአምር ነው። እንዴት ተአምር ነው? ምክንያቱም የሞተውን የደረቀውን እንጨት ሕያው እንጨት አይደለም ያደረገው አላህ Subhanahu Wa Ta'ala። ምንድን ነው ያደረገው? የሞተውን እንጨት ሕያው እንጨት አይደለም ያደረገው። ምንድን ነው? ሕያው ሌላ ነገር እባብ አድርጎ ቀየረው። ራሱ እንጨቱ ራሱ ይቀየራል እንጂ አይን ላይ የሚሰራ trick አይደለም። ግልጽ ነው አይደለም ልዩነቱ? ስለዚህ ቀጥታ የአላህ Subhanahu Wa Ta'ala ትልቅ ቁድራ ነው። ይቀየራል ማለት ተአምር ማለት ይሄ ነው ሙዕጂዛ የሚባለው ማለት ነው። ግልጽ ነው አይደለም? የዒሳንም ብትመለከቱ የረሱል ሰለላሁ ዐለይሂ ወሰለም ብዙ ተአምራት ብትመለከቱ ትልቁ ተአምራቸው ቁርአን ከመሆኑ ጋራ ከዛ ውጭ ብዙ ተአምራት ነበራቸው፣ ግን አይጠቀስም ብዙ ጊዜ። ለምን? ዋናው ሙዕጂዛ ፊት ለፊታችን ዛሬ አለ። ከዚህ በፊት የነበሩ ነቢያት ሁሉ ተአምራቸው ምንድነው? ታሪክ ላይ ተዘግቦ ያለፈ ነገር ነው። በቃ አሁን እንየው ብትል የዒሳን ተአምር የሙሳን ተአምር ማየት ትችላለህ። የረሱል ሰለላሁ ተአምር ግን አሁን ፊት ለፊታችን አለ ቁርአን። أولم يكفهم أنا أنزلنا عليك الكتاب يتلى عليهم إن في ذلك لرحمة وذكرى لقوم يؤمنون። ይሄ አይበቃም ወይ? አላህ Subhanahu Wa Ta'ala በቂ የሆነ ተአምር ምልክት ነው ቁርአን ራሱ ማለት ነው። ግልጽ አይደል? ለዚህ ነው አላህ መልእክተኛ ምን አለ? كما في الصحيحين من حديث أبي هريرة ከእኔ በፊት የነበሩት ነብዮች በአጠቃላይ የሚሰጧቸው ተአምራት ሰዎች የሚያምኑበት አይነት በዛን ሰዓት ከነበሩት ሁኔታ አንፃር ሰዎች የሚያምኑበት አይነት ተአምር ነበር የሚሰጣቸው ይላል። እና እሳቸው وإنما الذي أوتيته وحيا أوحاه الله إليه فأرجو أن أكون أكثرهم تبعا يوم القيامة። እኔ ግን የተሰጠኝ ተአምር አላህ ወደ እኔ ያወረደው ወሕይ ነው። እናም ከሌሎቹ ነቢያት የበለጠ ብዙ ተከታይ እንዲኖረኝ ተስፋ አደርጋለሁ ይላሉ። ልክ አሁን ያለፈው ሐዲስ ላይ እንዳየነው ተከታዮቻቸው ከሌሎች ተከታዮች የበዙ ናቸው የረሱል ሰለላሁ ዐለይሂ ወሰለም። በጥቅሉ መጥቀስ የፈለኩት እዚህ ቦታ ላይ ወልይ የሚለው ቃል ላይ ብዙ ሰዎች ይቀላቅላሉ። ወልይ ማለት የአላህ ወዳጅ ማለት ሌላ ትርጉም የለውም። አውሊያ ማለት ምንድን ነው? አውሊያ ያረፈበት ምናምን ሲባል አልሰማችሁ? ምንድን ነው አውሊያ? ሰዎች ላይ የሚያርፍ አውሊያ ያለበት። አዎ ይሄ የሚያሳየው አለማወቅን መሀይምነት ነው። አስለን አውሊያ የሚለው ቃል የወልይ ብዙ ቁጥር ነው፣ ሌላ ምንም ሚስጥር የለውም። ወልዮች እንደማለት ነው። በቃ አውሊያ ማለት ብዙ ቁጥር ነው። ግልጽ አይደለም? ግን ለየት ያለ ነገር ያደርገዋል። ሰው ላይ የሚያርፍ ወይ ሄሊኮፕተር ወይ ወፍ ምናምን ይመስልሃል፣ አረፈበት ይባላል። ከዛ በመጋረጃ ውስጥ የተጋረደው ሰውዬ ማጓራት ምናምን ይጀምራል። ግን ጅን ነው እሱ ውስጥ ያለበት ማለት ነው። ሸይጣን ነው የሚያናግረው። በጥቅሉ እንዲህ አይነት ቦታ ላይ እውነተኛ የሆነ ሚዛኑ ቁርአንና ሐዲስ ነው። ወልይ ማን ነው የሚለው ቁርአንና ሐዲስ ነው የሚገልጸው። ስለዚህ አሁን ሳዳት አውሊያ የተባሉት እነማን ናቸው? እነዚህ የአላህ Subhanahu Wa Ta'ala ምርጥ ባሮች የተባሉት ከሰሐቦች ጨምሮ ብዙ የአላህ ምርጥ ባሮች አሉት የእሱን ህግጋት የሚያከብሩ ማለት ነው። እነሱ አላህ Subhanahu Wa Ta'ala በምንድን ነው ያወደሳቸው? ሽርክን በመተዋቸው ነው።
ይህንን ድምፅ ያቀረበላችሁ ነሲሃ ኢስላማዊ ስቱዲዮ ነው።